هذه آية الكرسي አያቱል ኩርሲ በመባል የምትታወቀውና أعظم آيات الله في القرآن በቁርአን ውስጥ አላህ ካወረዳቸው አንቀጾች ሁሉ ልዩ ደረጃና ቦታ ያላት ተብሎ የሚነገርላት ነች ማለት ነው። እና በቁርአን ውስጥ እንግዲህ 6236 የሚሆኑ አንቀጾች አሉ። ከነዛ ሁሉ አለቃ የምትባለው ይህች ናት። የዚህን ያህል የላቀችበት ምክንያቱ ስለ አላህ ማንነት እና ምንነት የምትገልጽ ከመሆኗ አኳያ ነው ማለት ነው። እና እሷን ጧት ማታ የሚቀራ ሰው ሁሉ በተለይም የመጨረሻዎቹን ሁለቱን አያቶች አመነ ረሱል የሚለውን ከጨመረ በቤቱ ሰይጣን የሚባል ነገር አይገባም። መጥፎ ጧት ከቀራቸው እስከ ምሽት ድረስ፣ ማታ ከቀራ እስከ ንጋት ድረስ ከማንኛውም መጥፎ ነገር ይጠበቃል የተሰኘላቸው ናቸው ማለት ነው። እና አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም፣ አላህ ማለት የሁሉም ፍጥረታት አስገኝና ባለቤት የሆነው ጌታ ከእርሱ በስተቀር ሌላ ጓደኛና ተካፋይ የሌለው ብቸኛ የሆነ ጌታ ነው። ማለትም እንግዲህ በአካሉ እሱን የሚመስልና ወይም ከሱ የሚጎዳኝ ምንም ጓደኛ የለውም ማለት ነው። እንደገና በባህሪውም እሱን የመሰለ ባህሪ ያለው ኃይል የለም። በእውቀቱም ሆነ በኃይሉ በማንኛውም ነገር እሱን የሚተካ ወይም የሚመሳሰል ነገር የለም። በስሙም እንደዛው ነው። የሱን ስሞች ለማንም ማድረግ አይገባም ማለት ነው። ምክንያቱም ስሞቹ የሱን ምንነትና ማንነት የሚገልጹና የሚያንጸባርቁ ስለሆኑ የሱን ስም ለሌላው ለደካማው ነገር ቢያውሉት ትርጉም የሌለው ወይም ውሸት ነው የሚሆነው ማለት ነው። እና እንግዲህ በአካሉም ሆነ በባህሪው በስሙም ሆነ በማንኛውም ሁኔታ አኳያና አምሳያ የሌለው ብቸኛ የሆነ ጌታ ነው ይላል። አልሐዩል ቀዩም እንደገና ደግሞ የተሟላ ህይወት ባለቤት የሆነ ጌታ ነው። የተለያዩ ፍጡሮች ህይወት አላቸው ለተወሰነ ጊዜ፣ ግን ህይወታቸው እንደሱ የተሟላ አይደለም ማለት ነው። ውስን ነው ህይወቱ። አንደኛ የሌላው ህይወት ከጊዜ በኋላ የተገኘ ከጊዜ በኋላ ደግሞ የሚጠፋ በሌላ ጊዜ ደግሞ እንደገና የሚመለስና የሚታደስ ነው። የሱ ህይወት ግን መጀመሪያም መነሻው ከዚህ ነው ተብሎ መነሻው የሚታወቅ አይደለም። ዘመን በሁሉም ነገር የሚለካው በዘመን ነው። ዘመን ከመፈጠሩም በፊት እሱ ህያው ነው ሁልጊዜም ማለት ነው። ዘመን ካለቀም በኋላ በዛው መልክ ይቀጥላል እንጂ መነሻና መድረሻው አይታወቅም የህይወቱ። የሌሎች ቁጥሮች ግን ከትንሽ ጊዜ በኋላ ከተወሰነ ጊዜ በኋላ ይመጣሉ፣ ከተወሰነ ጊዜ በኋላ ይሄዳሉ። ህይወታቸው ራሷ ውስን ናት፣ ብቅልም ናት ማለት ነው። እንደገና ደግሞ ያቸው አጭሯ ህይወት በፍጡሮች በኩል ብዙ ጠንቆች ያጋጥሟታል። ሁልጊዜ ደስተኛ ጤናማ ሆኖ አይኖርም። ከሱ ሌላ ያለ አንድ ቀን በጤና ቢውል በሌላ ጊዜ ታሞ፣ አንድ ቀን ብርቱ ቢሆን በሌላ ጊዜ ደክሞ፣ አንድ ቀን ወጣት ቢሆን በሌላ ጊዜ አርጅቶ ነው የሚታየው ማለት ነው። የሱ ህይወት ግን እንደዚህ የመዳከምና የመለወጥ ሁኔታ አይፈራረቅበትም። ሁልጊዜ ባለ መልኩ ይቀጥላል ማለት ነው። እንደገና ደግሞ የሱ ህይወት ለሌሎች ህይወት ሁሉ ምንጭ ነው። እሱ በመኖሩ ነው ሁሉን ነገር የሚያስገኘው ማለት ነው። ሌሎች ግን የነሱ መገኘት ለአላህ መገኘት ምንም አይነት አስተዋጽኦ የለውም። ለራሳቸውም ተበድረው ነው ህይወት ያገኙትና ማለት ነው። እና የዚህ አይነት ህይወት ባለቤት ነው። እንደገና የመታመም፣ የመድከም፣ የማርጀት፣ የመሞት ሁኔታዎች ሁሉ አያሰጉትም እና አይከተሉትም የሱን ህይወት። አልቀዩም እንደገና ደግሞ በራሱ ራሱን በራሱ የቻለ ጌታ ነው። ማለትም የማንንም ድጋፍ የማይፈልግ በራሱ የተማመነ የሆነ ጌታ ነው ማለት ነው። ወይም ዘላለማዊ ነው ለማለት ያው እሱ ይህን ያህል አመታትና ዘመናት ከቆየ በኋላ እንደገና ይወገዳል ወይም በሌላ ይተካል የማይባል ሁልጊዜ ዓለምን በመቆጣጠርና በማስተዳደር ሰለቸኝ ደከመኝ ሳይል ቀጣይ ነው ማለት ነው ለዘላለም።
ወይም ደግሞ አልቀዩም ማለት ሙደቢር ማለት ነው። ፍጥረታትን በሙሉ ከላይ እስከታች የሚቆጣጠርና የሚያስተዳድር ብቸኛ ባለስልጣን ነው ሙደቢር አልከውን ይላል። እና እንግዲህ እነዚህ ሁለት ቃላቶች አላህ እስመል አዕዞም ከሚባለው የሚቆጠረው አንዱ ይሄ ነው። እስሙላህ አልአዕዞም የሚባለው ነገር ከሶስቱ ሱራዎች ውስጥ ይገኛል በተባለው መሰረት በሐዲስ አንደኛ አልበቀራ ላይ እቺ እነዚህ ቃሎች ናቸው ማለት ነው። ሁለተኛ ደግሞ ቀጥላ በምትመጣው ባሊ ኢምራን ውስጥ አሊፍ ላም ሚም አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ይላል። እንደገና ደግሞ ሱረቱ ጧሃ ውስጥ እንደዚህ ወአነት الوجوه للحي القيوم በማለት ይገልጻል። እና እነዚህ እንግዲህ ቃላቶች ሶስቱም ቦታ ውስጥ አልሐዩል ቀዩም ነው። ሶስቱ ሱራዎች እስመል አዕዞም ይገኛል ሲባል ልዩ ቃል የተገኘው ይህ ስለሆነ እስሙላህ አልአዕዞም የሚባለውም ይህ ሳይሆን አይቀርም ብለዋል ብዙዎቹ ማለት ነው። እና አላህ እስሙላህ አልአዕዞምን ያወቀ ሰው በዛ ጌታን ከለመነው የለመነውን ነገር ሁሉ ይቀበለዋልና ይሰማዋል የተባለለት ነው። ላ ተእኹዙሁ ሲነቱን ወላ ነውም። እና አላህ አልሐዩል ቀዩም የተባለው ጌታ ሁልጊዜ ፍጹም ከመሆኑ የተነሳ የእንቅልፍ እንግልጃ ወይም ዋናው እንቅልፍ አይይዘውም ይላል። እና እንግዲህ ህይወትን ከሚተናኮሉ ነገሮች አንዱ እንቅልፍ ነው። ራሱ ሰው በሚነቃ ጊዜ ሁሉን ነገር በሐዋሳቱ መከታተል ይችላል። እንቅልፍ በሚወስደው ጊዜ ግን ሐዋሳቶች ሁሉ ከጥቅም ውጭ ይሆናሉ። አይን አያይም፣ ጆሮ አይሰማም፣ ልብ አያስብም፣ አፍ አይናገርም። ያው በምናም ወይ በቅዥት ካልሆነ በስተቀር ማለት ነው። አላህ ግን Subhanahu Wa Ta'ala እንኳን ሌላ ድክመት ሊያጋጥመው ቀርቶ እንቅልፍ የሚባል ነገር እንኳን አይነካውም። እንኳን ዋናው እንቅልፍ ቀርቶ ትንሿ እንኳን እንግልጃ አታጠቃውም ነው የሚለው። እና እንቅልፍ የለበትም በሚባልበት ጊዜ ሲና እንግልጃ እንደማይኖር ይታወቃል ነበረ። ሁለቱንም ለመጥቀስ ለምን አስፈለገ ቢባል አንዳንድ ሰው እገሌ እኮ እንቅልፍ አይወስደውም እንደው በቅምጡ ትንሽ አንጎላጃል እንጂ ይባላል። እና ያው ትንሿ ትኖርበታለች የሚል ጥርጣሬ እንዳይኖር ጭራሽ ዘሩ የለም እንቅልፍ የሚባል ነገር ማለት ነው። እና በሐዲስም ነቢያችን አለይሂ ሰላቱ ወሰላም ኢነላሃ ላ የናም ወላ የንበጊ ለሁ አን የናም አሉ። አላህ አይተኛም፣ እንቅልፍ አይይዘውም፣ አይዘነጋም፣ መተኛትም አይገባውም አሉ። ፈኢነሁ የርፈዑ القسط ወየኽፊዱሁ አው የኽፊዱ القسط ወየርፈዑሁ። የዓለምን ሚዛን ከፍ ዝቅ የሚያደርገው እሱ ነው። እሱ ከዘነጋ ለአንዲት ሰኮንድ እንኳን ቢሆን ብዙ ነገር ይቃወሳልና ይበላሻል። እና ዓለምን ሁል ጊዜ በተጠንቀቅ የሚያንቀሳቅሰው፣ የሚያድገውን የሚያሳድገው፣ የሚዋረደውን የሚያዋርደው፣ የሚፈጠረውን የሚፈጥረው፣ የሚገለውን የሚገለው እሱ ስለሆነ በየሰኮንድ በየደቂቃዋ መዓት ስራ ስላለው ከዛ እንቅልፍ ወይም መዘንጋት ቢመጣ ብዙ ነገር ስለሚበላሽ መተኛትና መዘንጋት አይጠበቅበትም። ሁል ጊዜ የነቃ የበቃ ጌታ ነው አሉ ይላል። ለሁ ማ ፊ ሰማዋት ወማ ፊል አርድ። እና ለዚህ ለአላሁ الواحد الحي القيوم ለተባለው በሰማያትና በምድር ውስጥ ያሉ ፍጥረታቶች ሁሉ የሱ ግኝትና ፍጥረታቶች ናቸው። እሱ ማንም ተጋሪና ተካፋይ የለውም። በዓለም ውስጥ ባሉ ፍጥረታቶች ያስገኝም የረዳው የተባበረው የለም። ከተገኙም በኋላ ደግሞ የሚያስተዳድራቸውና የሚቆጣጠራቸው እርሱ ብቻ እንጂ በአንድ ክልል እንኳን እገሌ ይረዳዋል የሚባል ነገር የለም ማለት ነው። ይህም እንግዲህ ፍጹም ኃያል መሆኑን ያመለክታል። ፍጡር ነገር ግዛቱ በሰፋ ቁጥር በዛው ልክ ደግሞ ተወካዮችና ባለስልጣናቶች ካልበዙ በአንድ በኩል ሲያስተዳድር በሌላ በኩል ችግር ይፈጠራል። ውጥንቅጡ ነው የሚወጣው ማለት ነው። አላህ ግን Subhanahu Wa Ta'ala ሰባቱን ሰማያት ምድርንም ከዛም ሌላ ያሉ ዓለሞችን ብቻውን ፈጥሮ ብቻውን ሲያስተዳድር በአንድ በኩል እንኳን ዝንፍ አይልበትም። የተሟላ የሆነ አስተዳደር ነው የሚሰጠው ማለት ነው። እና ይህን ሁሉ ፍጥረታት እንግዲህ ሲያስገኝም ሆነ ሲያኖረው ምንም ደጋፊና ረዳት ተባባሪ የማያስፈልገው ከሆነ በአምልኮትም ደግሞ የሱ ተካፋይና ጓደኛ አያሻውምና ብቸኛ አድርጋችሁ አምልኩት የሚለውም ለዚህ ነው ማለት ነው። መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒ፣ ማን ነው ያ ከሱ ዘንዳ ሽምግልና ለማድረግ የሚሞክረው እሱ ካልፈቀደና ካልወደደ በስተቀር ይላል። እንግዲህ ከአላህ በስተቀር የሚመለክ የሚገዛ የሚፈራ ደጅ የሚጠና ነገር ምንም ነገር የለም። ሁሉን ነገር የፈጠረውና የሚያስተዳድረው እሱ ከሆነ በቀጥታ አምልኮትም ለእርሱ ብቻ ነው መሰጠት ያለበት ሲባል ብዙ ጣዖታውያን እንግዲህ ይህን ነገር በመሰረተ ሐሳብ ሊቀበሉ ይሞክሩና እንደገና ግን በእነሱ አስተሳሰብ ህጋዊ የመሰለ ምክንያት ያመጣሉ ማለት ነው። ለነገሩማ ዓለምን ብቻውን የፈጠረው እሱ እስከሆነ ድረስ በሱ ደረጃ ተወዳዳሪና አኳያ እንደሌለው እናውቃለን። እኛም ታዲያ እሱን የሚያህል ጌታ አለ ለማለት ፈልገን ሳይሆን እሱ የተከበረ ጌታ ነውና በተዋረድ እሱ ራሱ የመረጣቸውና ያከበራቸው ባለሟሎችና ወዳጆቹ ስላሉ ከመላእክታም ከሰውም ከጅንም እነዛ ወዳጆቹ ያሸማግሉናልና ያገላግሉናል፣ ወደሱ ያቃርበናል በሚል ነው እንጂ በቀጥታ እኮ ፈጣሪ ናቸው ብለን አይደለም ብለው ሊከራከሩ ይሞክራሉ። ይህንን የመከራከሪያ ነጥባቸውንም ሲያመክነው ምን ይላል? መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒ፣ እሱ ካልፈቀደ በስተቀር እሱ ዘንዳ ማን ነው እሱ ትርው ብሎ እገሌን ማርልኝ ብሎ ሊጠይቅ የሚችለውና የሚሞክረው? ሸፋ የሚባለውም ነገር እናንተ ትልቅ ናቸውና እነሱ እንደተጠናንና ታገለገልን ያድኑናል ይገላግሉናል እያላችሁ የምትደረድሯቸው እኮ ቦታ የላቸውም በእኔ ዘንዳ። እኔ መጀመሪያ ያልመረጥኳቸውና ያልመለመልኳቸው ከሆነ እናንተ እንዳው ዝም ብላችሁ በተስፋ እገሌ ትልቅ ነውና ያድነናል ብላችሁ ስለላካችሁት እኔ የምቀበል አይደለሁም። ሸፋ የሚሰጡትንም ቢሆን እኔ ራሴ መርጬና መድቤ አንተ ይህን ያህል ሰው በአንተ ስም ልምርልህ እፈልጋለሁና ጠይቅ ታልኩት በዛ መልክ ነው እንጂ ሸፋ የሚያገለግለው። እናንተ እንደምትሉት በየመንደሩ ያለውን ግብስባስ ሁሉ ትልቅ ሰው ነውና ሂደህ አላህን ጠይቅ እንደምትሉት ተቀባይነት ያለው አይምሰላችሁ። ሸፋም በእኔ ፍቃድ ነው መነሻውም መድረሻውም ነው የሚለው። እና ብዙዎቹ ሰዎች በማንኛውም ጊዜ ሽርክ ራሱ የሚመነጨው ከዚህ አስተሳሰብ ነው። ያው መላእክቶችንም ሆነ ጅኖችን ሌሎችንም ነገሮች አላህ ዘንዳ የተወደዱ ቅዱሳን ንጹሃን ናቸውና እነሱን ታከበርንና ታገለገልን በስማቸው የተለያዩ ቅርጾችንና ሐውልቶችን ከሰራን እነዚህ የኛ ደንበኞችና ወዳጆች ናቸውና ማርልን ብለው አላህ ዘንዳ አደይ ጠንተው ያድኑናል በሚል ስሜት ነው ሁልጊዜም ሰዎች የሚያመልኩት ከአላህ ሌላ ያለን ነገር። ይህን ደግሞ አልቀበልም። በሸፋና በፍቅር ስም እየተጠለላችሁ ጣዖቶች አትደርድሩልኝ። ሸፋ እኔ የፈቀድኩለትና የወደድኩለት እኔው ራሴ የመረጥኩትና የመደብኩት ሰው ነው እንጂ እናንተ እገሌ አለቃችን ነው እሱን እናከብረዋለንና እሱ ያድነን ይሆናል እያላችሁ ከንቱ ተስፋ የምትደረድሩላቸው ሁሉ በእኔ ዘንዳ ተቀባይነት ላያገኙ ይችላሉ። በዚህም መልክ አያዋጣም ማለት ነው። يعلم ما بين أيديهم وما خلفهم አላህ ደግሞ Subhanahu Wa Ta'ala በፍጥረታቶቹ ፊት ለፊትም ሆነ ከጀርባቸው ያለውን ነገር ያውቃል ማለት ነው። እሱን የምታታልሉበት ምክንያት የለም። እና ከአላህ ሌላ ያለን ነገር እያጋራችሁ በስሜታችሁ እንደ ጣዖት አድርጋችሁ እየተገዛችሁ በቃል ግን ለሸፋ ብዬ ነው ለመሐባ ብዬ ነው ብትሉኝ እኔ የምደለል አይደለሁም። እናንተ ከኋላችሁም ሆነ ከፊታችሁ ያስላችሁትና ያስከተላችሁትን ነገር አውቃለሁ። በምስጢርም የምታስቡትን በቃልም የምትናገሩትን በእንቅስቃሴም የምትተገብሩትን ሁሉንም ነገር ጠንቅቄና አብጠርጥሬ የማቅነኝ በላቸው። በዚህ መልክ እስከሆነ ድረስ እንግዲህ አላህ ያልወደደውና ያልፈቀደውን ነገር እየሰሩ የተለያዩ ምክንያቶችን በመደርደር ለማምለጥ ቢሞከር ከንቱ ሙከራ ከመሆን አያልፍም ማለት ነው። ወላ ዩሂጡነ ቢሸይእን ሚን ዕልሚሂ ፍጥረታት ግን ከእርሱ እውቀት በምኑም አያካብቡም። ያው የተወሰነ እውቀት ያደረጎታቸውን ያህል ይወቁ እንጂ ነብዮችም ቢሆኑ የአላህን እውቀት ዳር እስከ ዳር የሚያካትቱና የሚያዳርሱ ፍጡሮች የሉም ማለት ነው።
እርግጥ ፍጡር አንዱ ከሌላው በእውቀቱ ይልቃል ይበልጣል፣ አላህ የሰጠውን ያህል። ለምሳሌ ነብዮች ብዙ ያውቃሉ ስለ ዲን ስለ አላህ ሁኔታ ማለት ነው። ሆኖም የአላህን እውቀት የሚያህል የላቸውም ማለት ነው። መላእክቶችም እንደዛው እኛ አንተ የሰጠህንን ያህል እንጂ ምንም የምናውቀው ነገር የለም ብለው እዚሁ ሱራ ላይ እንደገለጹት የአላህን እውቀት ሙሉ በሙሉ ሊያውቁ አይችሉም ማለት ነው። የፈለገው ቅዱሳን ንጹሃን ቢባል አላህ Subhanahu Wa Ta'ala የተወሰነ እውቀት ከሰጠው ያችን ያህል ይጠቀማል እንጂ እንደ አላህ የዓለምን ምስጢር በሙሉ ዳር እስከ ዳር አዳርሶና አካቶ የሚያውቅ የለም። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ኮርቶና ተንደላቆ እነገሌ እኔ ወዳጆች ደንበኞች ናቸውና ልቀቅልኝ ለማሰኘት የሚያስችለው ደረጃ ላይ አይደርስም ማለት ነው። ኢላ ቢማ ሻ እና አላህ Subhanahu Wa Ta'ala እንዲያውቁ የፈቀደውንና የሻውን ያህል እንጂ አለበለዚያ ሰዎች በማጋነን እንደሚነግሩላቸው ሁሉንም ነገር የአላህን ምስጢር አዳርሰውና አካተው የሚያውቁ የሉም ይላል። ወሲዐ ኩርሲዩሁ ሰማዋት ወልአርድ የአላህ እውቀቱ ሰማያትንም ምድርንም ያካተተ ነው። እንግዲህ ሰማይና ምድር በውስጥና በዙሪያቸው ያሉት ፍጥረታቶች እስከ ስሜታቸው ሙሉ በሙሉ ያውቃቸዋል አላህ Subhanahu Wa Ta'ala። ኩርሲ የሚለውን በእውቀት በተተረጎመበት አካሄድ ማለት ነው። ወይም ኩርሲ ማለት ራሱን የቻለ ዓለም ነው። ከሰባቱ ሰማያት በላይ የሚገኝ ዓለም ነው ይባላል። እና ሰማይንም ምድርንም በብዙ እጥፍ የሚበልጥ በጣም ሰፊና ግዙፍ የሆነ ዓለም ነው። እና በዛ ውስጥ ያለን ሽኡን ሁሉ በሙሉ ያውቀዋል አላህ Subhanahu Wa Ta'ala። ያንን እንኳን ሰፊውን ዓለም በእውቀቱ ይቆጣጠረዋል፣ እንኳን ጥቅቅኖችን ሰማያትና ምድርን ለማለት ነው። እና እነዚህ ሰባቱ ሰማያቶች እንግዲህ እያንዳንዳቸው በጣም ሰፋፊ ዓለሞች ናቸው። እነሱ ካለቁ በኋላ እንደገና ከነሱ በላይ ኩርሲ የሚባል ዓለም አለ። ይሄ ኩርሲ የሚባል ዓለም ስፋቱ ሰባቱን ሰማያትና ምድርንም ጭምር በውስጡ እንደዛ አቅፎ የያዘ ነው ማለት ነው። እሱ በሌላ አባባል እንደተገለጸው ሰባቱ ሰማያትና ምድር እንደ ሳንቲም ሆነው እያንዳንዳቸው እነዚህ 80 ሳንቲሞች አንድ ጋሻ ወይም ሳፋ ላይ እንደተቀመጡ ያህል ናቸው ይባላል። ይሄ ደግሞ አንድ ጋሻ የመሰለው ኩርሲ መሆኑ ነው። እሱ ደግሞ እነዚህን ሳንቲሞች እንደያዘ አርሽ ላይ ቢጥሉት በመስክ መካከል እንደጠፋ ጋሻ ሆኖ ይዋጣል ተብሏል ማለት ነው። እና አላህ Subhanahu Wa Ta'ala ይሄን ሁሉ በእውቀቱ ያካተተና የሚቆጣጠር የሆነ ጌታ ነው። ወላ የኡዱሁ ሒፍዙሁማ ሰማይንና ምድርን መቆጣጠሩና ማስተዳደሩ እሱን የሚያዳግተውና የሚያቅተው አይደለም። ወሆ الዓልዩ الዓዚም እሱም እጅግ ኃያልና ታላቅ የሆነ ጌታ ነው በማለት ራሱን በመግለጽ ያስተዋውቃል።